እናቴ በሞት እስከተለየችን ቀን ሰዓት ድረስ አንድም ቀን የኃይል ቃል ወይም ድምጿን ከፍ አድርጋ ተቆጥታኝ አታውቅም።
ቢሆንም ግን ካለኝ ታላላቅ ጭንቀቶች መካከል እናቴ በማደርገውና በሁኔታዬ ምን ያህል እንደምወዳት ታውቅ ነበር። ነገር ግን እናቴ ዛሬ በሕይወት ኖራ ቢሆን ኖሮ
ጠዋት ወደ ስራ ከመሄዷ በፊት ሁላችንንም ግንባራችንን ስማ መርቃን ነበር ከቤት የምትወጣው።
ስሜ ቢኒያም ይባላል። የዘማሪት ሂሩት በቀለ አራተኛ ልጅ ነኝ። ዛሬ እዚህ የመጣ ነው የእናታችንን የአንድ ዓመት ሙት ዓመት ለማክበር ነው። በዛውም የእሷን ሕይወት የሚገልጽና በእሷ ሕይወት ዙሪያ የተጠነጠነ መጽሐፍ ምርቃት ይኖራል እና እንደውም በዚህ አጋጣሚ ከመጽሐፉ አንድ part ባነብ ደስ ይለኛል። እናቴ በሞት እስከተለየችን ቀን ሰዓት ድረስ አንድም ቀን የኃይል ቃል ወይም ድምጿን ከፍ አድርጋ ተቆጥታኝ አታውቅም። እንዲህ ስል ጥፋት የማላጠፋ ወይም የማላስቸግር ልጅ ሆኜ ሳይሆን ከቁጣ ይልቅ ምክርን፣ ከኃይል ይልቅ ፍቅርን የምታስቀድም ብልህ እናት ስለነበረች ነው። የምኖረው ከአሜሪካን ሀገር ነው የምኖረው። የመጣሁትም ለዚሁ ጉዳይ ነው። እና ይኸው ነው።
ከሂሩት ጋር ነበር የምትኖሩት ባለፈው አመታት? ውጭ ነበር?
አዎ፣ እኛ ጋር ነበረች። ለሕክምና የምታደርገው እኛ ጋር ሆና ነበር እና የመጣችው 2021 መሰለኝ በፈረንጅ ወደዚህ የመጣችው እኛ ጋር ነበረች ለረጅም ጊዜ።
ለምንድን ነው ስኳር ፋውንዴሽኑን በስኳር ህመምተኞች ማድረግ የፈለጋችሁት?
ምክንያቱም እናታችን የስኳር በሽታ ህመምተኛ ነበረች እና እሷን እንደሱ አይነት ሰዎችን ለመርዳት ስለፈለግን ነው።
እሺ፣ ሙዚቃዎቿ መቼም ያው በጣም ለረጅም ዓመታት የሚደመጡ ዛሬም ድረስ የሚደመጡ ናቸው። ኢትዮጵያ እና ሀገሬ፣ እነዚህ በጣም የሚያማምሩ ሙዚቃዎች አሏት። ግን ደግሞ ስለ ሞት ሶስት አራት ዘፈኖች ዘፍናለች። ስሞት አታልቅሱ ነው እንደዚህ የሚል እና ህይወት እንደ ሸክላ ሁሉም ሰው የሚያውቀው ነው። ሞት ባይኖር ኖሮ ብላ ደግሞ የሆነን ሰው ያሞገሰችበት አለ። ደጋግማ ሞትን ትፈራ ነበረ። እንዴት ነው ወይስ በአጋጣሚ የተፈጠረ ነው?
ሞትን የመፍራት ሳይሆን የአጋጣሚ ጉዳይ ይመስለኛል። ምክንያቱም ብዙውን ግጥሟን የደረሱላት አርቲስት ዶክተር ተስፋዬ አበበ ናቸው እና እሷ የተሰጣትን ግጥም ነው የምትጫወተው እና አጋጣሚ ይመስለኛል እንጂ አስባበት አይመስለኝም።
የልጅ ልጅ አይታለች፣ ቅድመ አያትም ሆናለች።
አይታለች። አዎ። ሆናለች። አዎ።
አንተ?
አዎ፣ ልጅ ያለው ልጄንም ታውቀዋል አሳድገዋለችም።
በጣም የምትወደው የእሷ ሙዚቃ እስኪ ንገረኝ።
ህይወት እንደ ሸክላን በጣም እወደዋለሁ። እሷን ይገልጻል ብዬ ገምታለሁ። ሩር ነች ከሚገባ በላይ እና በሙሉ አይኗ እንኳን አታይንም እኛን እና እሱ part በጣም ስስፍነቷ በጣም በጣም ያሳዝነኛል። በጣም ከራሷ በላይ ነው ለእኛ የምትሆነው እና እሱ part በጣም ያሳዝነኛል። ይህ መጽሐፍ ስለ እናቴ የነበራትን ያለፈችበትን ህይወት ውጣ ውረዱን የሚያሳይ ነው እና ምናልባት ሰዎች ከእሷ ታሪክ ይማራሉ ብለን ስለገመትን ነው እና የዚህንም የመጽሐፉንም ደግሞ ገቢ ለዚህ ፋውንዴሽን ማቋቋሚያ ነው የምናውለው 100%።
ኤርሚያስ ጌታቸው እባላለሁ። የአርቲስት እና ዘማሪት ሂሩት በቀለ ስድስተኛ ልጅ ነኝ። የእናታችን የህይወት ታሪክ መጽሐፍ ዛሬ ይመረቃል እና ከዚህ መጽሐፍ እኔን ደስ የሚለኝ ወይም ልቤን የሚነካው ነገር አንድ verse ላንብብላችሁ። ቢሆንም ግን ካለኝ ታላላቅ ጭንቀቶች መካከል እናቴ በማደርገውና በሁኔታዬ ምን ያህል እንደምወዳት ታውቅ ነበር። ነገር ግን እናቴ ዛሬ በሕይወት ኖራ ቢሆን ኖሮ በስርዓት ቁጭ ብዬ ምን ያህል እንደምወዳት ስለከፈለችው መስዋዕትነት ባመሰግናት፣ ከልጅነቷ ጀምሮ ስለደረሰባት አሳዛኝ የሕይወት ክስተቶች በጣም እንደማዝን ብገልጽላት፣ እነዚህም ክስተቶች ሰባብረው ስላልጣሏት ስለ ጥንካሬዋ ባመሰግናት፣ ይህንንም አልፋ እጅግ በጣም ጥቂቶች የደረሱበትን የዝነኝነት ማማ በመድረሷ ባደንቃት፣ በመጨረሻም የሕይወቷ ምዕራፍ በተነሳበት አውሎ ንፋስ ሳትወድቅ ጸንታ በመቆሟ በጽናት እና ሌሎች የመሳሰሉ ቁጭቶች በውስጤ መመላለሳቸው የዘወትር ሀሳቤ ሆነዋል ይላል። እናቴን በጣም ነበር የምወዳት፣ በጣም በጣም። እና በጣም ለምትወጂው ሰው ደግሞ ምንም ነገር ብታደርጊለት በቂ አይሆንም። እናታችን ብዙ ነገሮችን አይታ በብዙ ነገሮች ተፈትና ነው ያለፈችው።
ግን ችግሩ ምንድን ነው? ቁጭ ብለን በህይወት እያለች በጣም አዝናለሁ ስላለፍሽበት ህይወት፣ ስለሆነብሽ ነገሮች በሙሉ አዝናለሁ እና በቃ እሷን ማደፋፈርና ምን ያህል ፍቅር ለእሷ እንዳለን መግለጽ ይመስለኛል በባህላችንም የተለመደ አልነበረም አይደለም። እና ያንን ነገር ባለማድረጌ አሁን ትንሽ ይቆጨኛል። እና I wish የሆነች ትንሽ ጊዜ ባገኝና ይህንን ብላት ሁልጊዜ የምመኘው ነገር ነው። እና ይህንንም መጽሐፍ ስንጽፍ ስለ እናታችን እያንዳንዳችን ራሳችንን የጻፍነው እና በቃ በአእምሮ የሚመላለሰው ይሄው ነው። I wish ትንሽ ጊዜ አግኝቼ ምን ያህል እንደምወዳት፣ ምን ያህል እሷ ለኛ ብዙ ብዙ sacrifice ከፍላለች ብዙ፣ እና ስለዛ ስለከፈለችው መስዋዕትነት ከልብ የሆነ ቁጭ አድርጌ አሁን አንቺ እንዲህ እንደማናግርሽ thank you ብላት ያንን ነበር የምመኘው። ግን ደግሞ ያ አልሆነም። ግን ይሄ ነገር ለሌሎች ትምህርት ሊሆን ይችላል። ምክንያቱም ያለሽ ነገር፣ ከፊትሽ ያለው ነገር አንድ ቀን ሊወሰድ ይችላል ሳታስቢ ባልጠበቅሽው ሰዓት። እና ለእናታችን በጣም ብዙ ነገር አድርገናል። እግዚአብሔር አስችሎን በሕክምናውም ረድተናታል፣ በፋይናንሱም በምትችለው ነገር በሙሉ እናታችን ፍቅር ስላለን አድርገንላታል። ምክንያቱም እሷ በፍቅር ነው ያሳደገችን። ግን በቂ ሊሆን አልቻለም። ይሄ እንዳልኩሽ እነዚህ አንዳንድ ቁጭቶች ውስጥ ያሉ። የስኳር ታማሚዎች ፋውንዴሽን ልንከፍት ልናቋቁም ዋናው ምክንያታችን ያው እንደሚታወቀው እናታችን ከ25 ዓመት በላይ የስኳር በሽታ ታማሚ ነበረች። እንደ እናታችን በጣም ጥንቁቅ ሰው የለም። ምግቧን ትጠነቀቃለች። Exercise ማድረግ ሲኖርባት ታደርጋለች። አንዳንድ የሬስቶራንት እንኳን ወጥተን እኛ ደህና ደህና ምግብ ስንበላ እሷ salad ነበር የምትበላው እና ብዙ ጊዜ እሷ ስትኖር መውጣትም አንፈልግም ነበር እሷን እንዳይከፋት በማለት። እሷ ግን በቃ በጤና ለመኖር ብዙ ጥንቃቄ ታደርግ ነበር እና በዛ ምክንያት ከ25 ዓመት በላይ በስኳር ህመም ታማሚ ሆና ያን ያህል ቆይታለች። ችግሩ ምንድን ነው? ያው ሁላችንም እንደምናውቀው የስኳር በሽታ መዳኛ የለውም። ጊዜውን ጠብቆ ያው አንድ ቀን የሚያደርገውን ያደርጋል። እናታችን ስለ ስኳር ህመም በደንብ ተማረች፣ ራሷን በደንብ አስተማረች። በጣም ታይ ነበር፣ ታነብ ነበርና በሚገርምሽ አይነት ሁኔታ ስታናግሪያት ስለ ስኳር የሕክምና ባለሙያን የምታናግሪ ነው ይመስልሽ እና ስለ መድኃኒቶቹ ታውቃለች፣ ምን መመገብ እንዳለብሽ ታውቃለች፣ ምን ያህል portion ኑ ምን ያህል እንደሆነ ታውቃለች፣ exercise ኡ ሁሉ ትነግርሻለች። ያም እንግዲህ ምንድን ነው ካላት ለመኖር ያላት ፈቃድ ነው። በጣም መኖር ትወዳለች እናታችን እና የ diabetes ን ደግሞ አስከፊነት በደንብ አውቀዋለች እና ይህንን ለማድረግ ፋውንዴሽን ለመክፈት ትፈልግ ነበር ራሷ፣ ግን ያው ሁኔታዎች አላመቻቹም። ሞት ቀደማት።
ስለዚህ እናንተ ያንን እውን እያረጋችሁ ነው ማለት ነው።
የእናታችንን dream እሱን እውን ለማድረግ ነው ምኞታችን። ያው እኔም ወንድሜ እንዳለው ህይወት እንደ ሸክላ በጣም ለእኔ ትልቅ meaning ያለው፣ ለእኔ ብቻ ሳይሆን ለብዙ፣ I mean ለ human ሰው ልጅ በሙሉ ትልቅ ትርጉም ያለው ዘፈን ነው። እሱን ወደዋለው። ሌላ አሁን በመጨረሻ ጊዜ የዘፈነችው አንድ ዘፈን አለ። ያም ስለ ኢትዮጵያ የዘፈነችው ነው። እሱም የጭንቅሽ ቀን ጥሪኝ የሚል ዘፈን አላት እና ግጥሙን ስትሰሚው አጨዋወቱን ስትሰሚው በጣም የሚገርም ዘፈን ያን ዘፍና ነው የኢትዮጵያን ሕዝብ የተሰናበተችው ስለ ሀገሯ።
ከዘማሪነቷ በፊት ነው።
ከዘማሪነቷ የመጨረሻው ካሴት እሱ ነው። መጨረሻው ካሴት እሱን ዘፍና ነው ያቆመችው እና ኢትዮጵያን መርቃት ጭንቅና ችግር ሲኖርብሽ እኔን ጥሪኝ አይነት ነገር ነው እና መርቃት በብዙ እንትን መርቃት ነው የተሰናበተቻት። ብዙዎቻችን ያንን እንትን አንለውም፣ ግን የእሷ መልእክት ያ ነው። አዎ።
በዘንባቦችሽ ተክል በአበቦችሽ እጠሪኝ፣ የፍቅርሽ ቀማሽ ልሁን የችግርሽ ቀን ጥሪኝ።
ለሀገሯ በብዙ አገልግላለች።
አገልግላለች በሚገባ።
10 አልበም ነው ያላት።
10 አልበም የግል በግሏ 10 አላት። ከማን ነው?
ታደለ በቀለ፣ ከማህሙድ
ከታደለ ወደ 10 ይሆናሉ፣ 10 ይሆናሉ። ከእነሱም ጋር ወደ አራት ካሴት ይኖራታል። ከዛ በፊትም በሸክላዎች ወደ ስምንት ይሆናል መሰለኝ ያን ያህል አሳትማለች።
የመዝሙር ህይወቷ እንዴት ነው?
የመዝሙር ህይወቷም በጣም በጣም የሚገርም ነው። እናቴ አንድ ላመነችበት ነገር በጣም ጽኑ የሆነ እምነት አላት።
ወደ ክርስትናው ዓለም ከመጣች ጊዜ ጀምሮ ሁሉ ነገር እርግፍ አርጋ ትታ በጸሎቷ በመዝሙሯ ስታያት በጣም የተሰጠች ሰው ነበረች። ጸሎት ስትጸልይ እንደማንም ሰው ተንበርክካ እንደዚህ አይደለም። በደረቷ completely መሬት ላይ ያለምንም ምንጣፍ ምናምን ተኝታ ለሰዓታት ስትጸልይ ታያታለች። ስለ ልጆቿ ትጸልያለች፣ ስለ ኢትዮጵያ ትጸልያለች፣ ስለ ዓለም ሰላም ትጸልያለች። እና እውነተኛ እኔ የሰው ልጅ ይጸድቃል ከተባለ፣ እውነቴን ነው የምልሽ፣ በጸሎት በምን ይጸድቃል ከተባለ እንደ እናቴ የሚጸድቅ የለም። እኔ በእውነት ነው የምልሽ ይሄንን። በጣም የእምነት ሰው ነች። እግዚአብሔርን በጣም ከልጅነቷ ጀምራ ትወዳለች፣ ትፈራለች፣ ታከብራለች። ያው እንግዲህ የምትሆነው የምትፈልገው ነገር ሆነላት እና እርግጠኛ ነኝ በእግዚአብሔር ዘንድ ቁጭ ብላለች። አሁን
እንግዲህ እኔ ታላቋ ድምፃዊትና በኋላም ዘማሪት የሂሩት በቀለ ስድስተኛ ልጅ አቶ ኤርሚያስ ጌታቸው፣ ስለ ራስህ ትንሽ ንገረና እናጠናቅ።
ያው እኔም እንደ ወንድሜ በአሜሪካ ነው የምኖረው። በሕክምና ሙያ ላይ ነኝ ያለሁት እና ወደ 30 ምናምን ዓመት ሆኖኛል ከኢትዮጵያ ከሄድኩ፣ ግን በየጊዜው እመላለሳለሁ እና እናታችንም በመጣች ቁጥር እኛ ጋር ነበር የምትቀመጠው እና በጣም ደስተኛ ነበረች። እናታችን የፍቅር ሰው ነች። ፍቅር ብቻ አይደለም፣ ለአንድ ለወደደችው ለዓላማዋ የምትሞት ሰው ነች። ሕይወቷን በሙሉ ለልጆቿ ነው የኖረችው። ልጆቿን በጣም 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 ትወዳለች። ልጆቿ አንዱ ከታመመ ቤቱ ሁሉ በቃ በአንድ እግሩ ይቆማል። እህል አይበላም ቤት ውስጥ እና ህመማችንን እሷ እጥፍ ትታመማለች። እና የእናታችን ፍቅር እጅግ እጅግ የሚገርም ነበር። ያንን አጥተናል። ያው እግዚአብሔር መጽናናትን እየሰጠን ነው።
አሜን። እንግዲህ መልካም ጊዜ እመኛለሁ። ፈጣሪ የበለጠ ጽናቱን ይስጣችሁ።
አመሰግናለሁ።
አይቀርም መንፈራገጥ።
ፍሬህይወት ጌታቸው እባላለሁ። የዘማሪት ሂሩት በቀለ ሰባተኛ ልጅ ነኝ። ስለ እናቴ መናገር የምፈልገው ትሁትና ሰውን የምትወድ አፍቃሪ፣ በጣም በጣም መልካም ሰው፣ ለልጆቿ ሙት የሆነች እናት ናት። እናታችን ከህይወቷ ብዙ ነገር አጋርታናለች። ፍቅርን ሰጥታናለች። ጠዋት ተነስታ ወደ ስራ ስትሄድ ግንባራችንን ስማ መርቃን ጸልያለን ነው የምትወጣው። እሷ እስከምትመጣ ድረስ ቀኖቹ ይጨንቁናል። ስትመጣ ግን ቤታችን ደስታና ፍቅር ደስታ ነው የሚሞላውና ከተጻፉት ቃላቶች ከመጽሐፉ ትንሽ ባነብላችሁ፣ ጠዋት ወደ ስራ ከመሄዷ በፊት ሁላችንንም ግንባራችንን ስማ መርቃን ነበር ከቤት የምትወጣው። ልክ ከግቢ እንደወጣች አያታችን ትሰበስበንና ሁላችንንም መዝሙር እንድንዘምርና እንድንጸልይላት ታለማምደን ነበረ። ከስራ ወደ ቤት የምትወጣበት ሰዓት ሲደርስ የነበረን ደስታ ወሰን አልነበረውም።
ፍሬ ህይወት ጌታቸው የዘማሪት ሂሩት በቀለ ሰባተኛ ልጅ፣ እንግዲህ ሙት ዓመቷም ነው። በግንቦት ወር ነው ባለፈው ዓመት ያረፈችው። አንዱን ዓመት እንዴት አገኘሽው? ምን አይነት ጊዜ አሳለፍሽ? ለምን የመጨረሻ ልጅ ስለሆንሽ ብዙ ጊዜ አብረሻት የሆንሽ ይመስለኛል እና እስቲ እሱ ላይ የምትይ ነገር።
ከሁሉም ይልቅ ለእኔ ነው የከበደኝ። እናቴ ለእኔ ጓደኛዬም ናት። እናት ብቻ አይደለችም፣ ጓደኛዬም ናት። ብዙ ነው የምናወራው፣ ብዙ ነው የምንጫወተው። በብዙ መልኩ አብሬያት ነው ረጅም ዓመት ያሳለፍኩትና ለእኔ በጣም ከብዶኝ ነበር። በጣም ይሄ ነው የማልለው ሀዘን ማለት ነው። መቼም እግዚአብሔር ያጽናናል አይደል እንጂ በጣም ለእኔ ከባድ ነበር።
የመጨረሻ የህመሟ ጊዜ ላይ ከውጭ ሀገር መጥታ እዚህ ነበረች። አንቺ ነሽ ደግሞ እዚህ የነበርሽው እና እንዴት ምን አይነት ጊዜ አሳለፈች?
በጣም በቃ ጭራሽ እንድንቀራረብ ነው ያደረገን። አብረን ነው የምንውለው። ብዙ ነገሬን ትቼ ነው አብሬያት ማሳለፍ የጀመርኩትና እሷም እኔ ካጎኗ በመሆኔ ደስተኛ ነበረች። እኔም በጣም ደስተኛ ነበርኩ። ለምን የመጨረሻው life እንደሆነ ስለገባኝም ከእናቴ መለየት አልፈለኩም። ወንድሞቼ ያው የ life ጉዳይ ሆኖባቸው ነው እንጂ እነሱም እዚህ ቢቀሩ ደስተኛ ነበሩና በጥሩ ሁኔታ ነው ያሳለፍነው። አብረን ብዙ ጊዜ ያሳልፈናል።
መንፈሳዊ ህይወቷን ትጋሪያለሽ?
እውነት ነው።
እና ሂሩት ዘማሪ ነበረች በመጨረሻ ጊዜና የመዝሙር ህይወቷን እስቲ የመንፈሳዊ ህይወቷን እና በዛውም ከመዝሙር ጋር የተያያዘ ህይወቷን ንገሪኝ እስቲ።
ያው ከዓለም ወደ መንፈሳዊነት ከመጣች ወዲህ በጣም በቃ የጸሎት ሰው ናት። በጣም ነው ጸሎት የምትፈልገው።
እና ስትመጪ ራሱ መጽሐፍ ቅዱስ ነው ገልጣ በቃ እንካፈል እንጸልይ ነው እንጂ ሌላ ነገር እንትን አትልም። እና በጣም ወደ ጌታ የቀረበች ሰው ነበረች እና በጣም ነበረ ህይወቴንም ያሳደገችው ማለት እችላለሁ። እና ጓደኛዬም ናት፣ እናቴም ናት። በጣም ወዳታለሁ።
መዝሙር በአልበም ደረጃ አውጥታለች።
አዎ፣ ሶስት መዝሙሮች አሏት።
የትኛውን ትወጂዋለሽ? ወይም እንደው የምትዘምሪውም ከሆነ እስቲ።
ቸልታን እናስወግድ በአገልግሎታችን የሚል መዝሙር አላትና በጣም ወደዋለሁ።
እስቲ በይው።
ድምፄን እንኳን ብዙ አይደለሁም።
አይ ያው ለማስታወስ ያህል።
ቸልታ እናስወግድ በአገልግሎታችን ስንተጋ እንድንገኝ ለማትረፍ መክሊትን ይላል።
ደስ ይላል። ፍሬህይወት ከዘፈን ከሙዚቃ ስራዎቿ የቱን ትወጂዋለሽ? መቼም ድሮ አዳምጠሽዋል።
አዎ፣ ብዙ አድማጭም ባልሆን የእናቴን አውቃለሁ። ህይወት እንደ ሸክላ እወደዋለሁ። ዘፈንም አይደለም መዝሙርም ነው። በጣም የምወደው ዘፈን ነው።
እድሜው ሲገሰግስ ከንቱ ሰው ዘንግቶት ነገ አልፎልኝ ይላል አይ ማለፉን ረስቶ ማለፉን ረስቶ።
እናቴ በዚህ ነገር አልፋለችና እናቴን የሚያስታውስና በኢትዮጵያ ሕዝብ በዚህ በሚሰቃየው ነገር ላይ ሊረዳ የሚችል ነገር እንዲሆን ብለን አስበን ይህንን የፈለግን ያደረግነውና በፋውንዴሽኑ ደግሞ ብዙ ሰው ይጠቀማል ብለን ተስፋ እናደርጋለን። የሚመለከተው የሚሰማው ሰው ሁሉ ከጎናችን እንዲቆም በአክብሮት እጠይቃለሁ።
ስለ መጽሐፉ ውስጥ የምትጨምሪው አለ?
ስለ መጽሐፉ ብዙ ማለት ባልችልም ብዙ ሳንጠይቃት ያለፈችብን ብዙ የምናውቀው ግን ብዙ ነገሮች ያልተጻፉም አሉን። ማለት በጊዜው ብንሰበስብ ኖሮ ከእሷ የሚሆነውን ነገር ብናውቅ ኖሮ መልካም ነበር። ግን ያው ሞት ቀደመንና ያ ሳይሆን ቀርቷል።
ስለዚህ ዋና ዋናዎቹ የምታውቋቸው?
ዋናው ምንም አይነት ውሸት የሌለበት ትክክል የሆነውን ነገሮች የምናውቃቸውን ለማስፈር ሞክረናል።
ፍሬህይወት በጣም አመሰግናለሁ። በመጨረሻ እምለዋለሁ የምትይው በይና እንለያይ።
የኢትዮጵያን ሕዝብ ማመስገን እፈልጋለሁ በሁሉም ነገር ስለተረዱንና ሊያግዙን ከጎናችን ስለቆሙ። ይህንን ፋውንዴሽንም ሆነ ይህንን ፕሮግራም ለማዘጋጀት ረጅም ርቀት ሄደናል። ደግሞም ከኛ ጋር የነበሩ ኮሚቴዎች እነ ዶክተር ዳዊት፣ ዶክተር አቶ ተስፋዬ እነዚህ ብዙዎች አሉ። ወደ 5 12 ነን እና ይህን ለማድረግ ከእኛ ጎን ሆነው ስለረዱን እጅግ አድርጌ አመሰግናለሁ። ከዚህም ቀጥሎ ያለውን ፋውንዴሽን ደግሞ የኢትዮጵያ ሕዝብ ተረድቶን ለስኳር ህመምተኞች እንዲሆን አብሮን እንዲቆም በአክብሮት እጋብዛለሁ።
እሺ፣ እኛም እናመሰግናለን።
ይላል አይ ማለፉን ረስቶ ማለፉን ረስቶ አይቀር